ሰላም ሰላም፣ እንደምን አላችሁ? አሁን ደግሞ በእግዚአብሔር እርዳታ ስለ ፋሲካ ሰባተኛው ቀን ማለት ነው፣ የፋሲካን በዓል የምናከብረው የመጨረሻውን ቀን፣ የአንደኛው ቀን እንዳልናችሁ እንዳልነው ግብፅ የወጡበት፣ ከባርነት ለነጻነት የወጡበት ቀን ነው። እና የተቀደሰ ጉባኤ ይሁንላችሁ ስለተባለ ልክ እንደ ማንኛውም ዓመት በዓል ስራ አንሰራበትም፣ ስራ ነገሮችን አንሰራበትም፣ የተቀደሰ ቀን አድርገን እናከብረዋለን። ነገር ግን የዕለት ምግብ በቆርቆሮ ሻማ አስተላልፈን እንመገባለን ብለናል። ሰባተኛው ቀን ምክንያት ደግሞ የምናከብርበት ልክ እንደ መጀመሪያው ቀን አድርገን በሰባተኛው ቀን ግብፅ እንደወጡ እዛ ከቀይ ባህርን የተሻገሩበት ቀን በመሆኑ እና የዛን ጊዜ ደግሞ የፈርዖን ሕዝብ፣ ፈርዖን እስከነ ሕዝቡ ግብፃዊዎች ማለት ነው፣ እስራኤሎችንን ተከትለው ለጦርነት ሲከተሏቸው እና እግዚአብሔር ባህሩንን እንዳሻገራቸው እነሱ ጠልመው ይቀራሉ። ከዛ እስራኤሎች የዛን ጊዜ אז ישיר משה ובני ישראל את השירה הזאת ብለው ይህንን መዝሙሩንን የዘመሩበት ጊዜ ነው። ምክንያቱም ይህን ታምር ከጠላታቸው ድነው እግዚአብሔር ባህሩንን በሰላም ስላሻገራቸው ይህን ታምር ጭራሽ ሁኖ ለማያውቅ በዚህ የተነሳ ማለት ነው ደረጃቸው ከፍተኛ ደረጃ በመድረስ እስራኤሎች በእምነታቸው በእግዚአብሔር ታምር ይህን መዝሙር የዘመሩበት ቀን ነው። እንዲሁም ሴቶችም ሚሪያም ሴቶችን ይዛ ይህንን የእግዚአብሔር ምስጋና በመዝሙር አድርገው ያቀረቡበት ቀን ነው። እና ይህና ዓመት በዓል ባህሩን የተሻገርንበት ቀን ስለሆነ በበለጠ በደስታ እናከብረዋለን። መልካም ጊዜ ይሁን ለሁላችን።